የተወደዳችሁና የተከበራችሁ በሰላም ካቶሊክ ቲቪ የእንግዳችን ፕሮግራም ታዳሚዎች፣ እንደምን ሰንብታችኋል? በዛሬው የእንግዳችን ፕሮግራም ለየት ያለ እንግዳ ነው ይዤላችሁ የቀረብኩት። ፊሊሞን ተስፋ ስላሴ ከኔ ጋር አለ። ዛሬ ከኛ ጋር ያለው እንግዳችን ስራ ፈጣሪ ወጣት ነው። ዛሬ ስለ ወጣቶች ነው የምናወራውና እንኳን ደህና መጣህ ፊሊሞን።
እንኳን ደህና ቆያችሁ።
አመሰግናለሁኝ በዚህ በስቱዲዮአችን አብረን እንድንሆን፣ እንድንጨዋወት፣ ተሞክሮህን ልታወራን፣ የስራ ልምድህን ልታጋራን እዚህ ስለሆንክ። በመጀመሪያ ስላንተ በደንብ በጥልቀት ለማውራት እንግዲህ አንዳንድ ጊዜ ሰዎች በልጅነቴ ፈልገው ነበረ፣ እመኘው ነበረ የሚሉትን ስራ እየሰሩ ይኖራሉ። አንተስ ከቡና ስራ ጋር እንዴት ነው የነበረ ቁርኝት በልጅነትህ? ከቤተሰብ ጋር፣ በቤተሰብ ህይወት ቡና የነበረው ቦታ እንዴት ነው?
ይህ ከልጅነት ምኞቴ ጋር ምንም የሚያገናኝ ነገር የለውም። To be honest አሁንም በጣም የምመኘውም ነገርም እንትንም አይደለም፣ ግን እንደ ስራ ያው እየሰራው ያለሁት ነገር ነው እንጂ doesn't have that እንትን emotional ምናምን attachment ብዙ የለኝም። ቤተሰብም አካባቢ ብዙ እኔ እንጃ፣ እንደውም ከቡና በፊት ቡና ቁርሱ excite ያደርገኝ ነበር። ያው ህፃን ስትሆን የሆነ ቆሎ ምናምን ነው እንጂ የሆነ ብዙ እንትን የለኝም። Or እንትኑን ወደው ነበረ ማለት ነው ወይ setup ኡ፣ vibe ኡ፣ ሰው መሰብሰቡ ምናምን ለእኔ more of የሰዎች ስብስቡ ነው excite የሚያደርገኝ። እና ያው ቡና እንደ medium መሆኑ ካልሆነ በስተቀረ ብዙ እንትን የምለው ነገር አይደለም። Dream እንትኔ ነው፣ እንዲህ ነው፣ እንዲያ ነው የምለው ነገር አይደለም።
የተወደዳችሁ ተመልካቾች፣ ከመነሻ ጥያቄ እንደተረዳችሁት ዛሬ ከፊሊሞን ጋር ቆይታ የምናደርገው እሱ እየሰራ የሚገኘው በቡና coffee shop አሉት፣ እንዲሁም ደግሞ ቡና እያሸገ ይሸጣልና በዚህ ዙሪያ ስራ ፈጣሪ እንደመሆኑ ይህንን እያወራን ቆይታ እናደርጋለን። ይህን የእንግዳችን ፕሮግራም በዚህ መልኩ እንድናቀርብላችሁ የረዱንን ቪው ግራፊክስንና ማስተር ማተሚያን እጅግ አድርገን እናመሰግናለን። እንግዳ ውስጥ በትንሹ የልጅነት ጊዜህን፣ የት ነው ያደግከው? እስከ ወጣትነት ጊዜ ያለውን በትንሹ አጫውተን።
እኔ የተወለድኩት አስመራ ከተማ ነው። ከአስመራ ነው የመጣነው። ከዛ በ1983 እንደ አጋጣሚ ተፈናቅለን ነው የመጣነው፣ በኢትዮጵያ calendar ማለት ነው። So በዛ process ውስጥ ቆሬ የሚባል አካባቢ ነበረ ያደግኩት እንደ ልጅ። እዛ በጣም ብዙ የካቶሊክ community፣ የ NGO፣ ፕሮቴስታንት፣ በጣም ብዙ አይነት የ spiritual dynamics ያለበት አካባቢ ነው። እና እንደ አጋጣሚ area ው ብዙ ይሄ less fortunate የሆኑ፣ በህይወት በጣም ዝቅተኛ የሆኑ ሰዎች የሚኖሩበት አካባቢ ነው። እና ምንድን ነው ይሄ የአካል ጉዳተኞች የመከላከያ አንድ ትልቅ ካምፕ አለ፣ ቆሼ የሚባል ሰፈር አለ ምናምንና somehow የሆነ የተገለለ ማህበረሰብ ይኖርበት የነበረ አካባቢ ነው። እና እዛ ላይ ያው የኛ refugee camp ነበረ፣ ከአስመራ የመጡ የተፈናቀሉ ሰዎች የሚኖሩበትና በጣም chaotic environment ነው እና በጣም ብዙ ህዝብ አንድ ላይ የሚኖርበት የተተረማመሰ ነው። እና so ይህንን host ለማድረግ ብዙ የእርዳታ ድርጅቶች ምናምኖች ምናምኖች አሉ። So ከዛ መሀል አንደኛው ዶንቦስኮ ነው። So Young Life የሚባል ነበረ፣ ዶንቦስኮ አለ፣ ኮንሶላት አለ፣ ማዘር ትሬዛ ሲስተሮች አሉ። እዛ አካባቢ በጣም መአት የፕሮቴስታንት ቸርቾች አሉ፣ ባፕቲስት ቸርቾች ነበሩና እንደ ልጅ የሆነ safe haven እንፈልግ ነበር። ያው አመፅም ምንም ድብድብም ምን በቃ የታወቀ ሰፈር ነበረ በዛና ዶንቦስኮ ኦራቶሪዮ የሚባል ፕሮግራም ነበረው እንደ አጋጣሚና ኦራቶሪዮ ማለት በቃ ከ9 ሰዓት በኋላ you can just get inside፣ ትጫወታለህ፣ በቃ የሆነ ነገር ትፈነጫለህ፣ ቀጥሎ ወደ ሰፈር ትመጣለህ። So ይሄ ሁል ቀን ያለ ነገር ነበረና ልጅ ሆኜ ያው ከትምህርት ቤት በዘለለ የነበረኝ ነገር እሱ ነው። እንደዛ ላለ ሰፈር ደግሞ safe haven ነው። በቃ የሆነ you go፣ ማንም ሰው bother አያደርግም፣ ትጫወታለህ። እንዲህ ደግሞ ለህይወት ደግሞ በደንብ care ያላቸው ሰዎች በስማችን የሚጠሩበት ምናምን ቦታ ነበረና so በቃ ልጅነቴን what makes my childhood very rich እዛ ዶን ቦስኮ ያሳለፍኩት ነው። እና በቃ እዛ ነው ያደግኩት። ማታ 3 ሰዓት ነበረ የምወጣው። ለእኔ በ special permit እዛ እንዳጠና ይፈቀድልኝ ነበረ ዶን ቦስኮ። ስለዚህ እስከ ማታ 3 ሰዓት አጠና ነበረ። ያው 11 ሰዓት ከተዘጋ በኋላ ግቢው ማለት ነው። So የመጣንበት አካባቢ ያው መብራትም ምናምንም የለውም። So just የ Red Cross plastic housing ምናምን tent ምናምን ነበረና so ለእኔ ስፋይ ስለ ልጅነቴ ከጠየከኝ በቃ ትልቁን ቦታ የሚወስደው የዶን ቦስኮ ካቶሊክ ቤተክርስቲያን ነው።
መንፈሳዊነቱንስ እንዴት ታስታውሰዋለህ? ከጨዋታው፣ ከንባቡ፣ ከትምህርቱ ባሻገር ከቤተ ክርስቲያን ጋር የነበረው ቁርኝት?
I think እንትኑ ውበቱ የሚመስለኝ የዶን ቦስኮ አሁን መንፈሳዊነት ዝም ብሎ ፊት ለፊት ሲወጣ በቃ የሆነ complicated ነገር ነው term ኡ ራሱ። አሁን መንፈሳዊነት ምንድን ነው ምናምን ቢባል
ለልጅ አይምሮ በልጅነት
ለብዙም ሰው፣ ለትልቅ ሰው፣ አሁን ለእኔም ግራ ያጋባኛል አንዳንዴ፣ እንዴት ነው መንፈሳዊ የምሆነው ምናምን እላለሁ። እና በተለይ አንዳንዴ መንፈሳዊነትን ከስጋ ነጥሎ የሆነ ለብቻው ለማስቀመጥ ምናምን በመሞከር ሂደት ውስጥ ማለት ነው። እና I would say I was very spiritual። በቃ ልጅ ነን፣ እንድንኖር ነው የሚፈቀድልን እንጂ የሆነ አንገደድም።
የጊዜ ጠብቆ ጸሎት ምናምን ህጎች ነበሩ።
ነበረ። It was fun ነበረ፣ ግን የሆነ አካል ነው እንጂ የሆነ ለሆነ ለትልቅ ነገር፣ ለህይወት ትልቅ ነገር እየተዘጋጀን ወይም እንደሆነ ነገር ምናምንም አያስመስሉትም። I think እንደ አንድ የካቶሊክ ቤተክርስቲያን ውበቷም አሁን በፊትም ወጣት እያለን በጣም argue የምናደርገው መንፈሳዊነት እንትን የለም፣ ትምህርት የለም ምናምን እንል ነበር። I have አሁን different opinion ነው ያለኝ። ያኔ በቃ ልጅ ነን፣ እንጸልያለን፣ እንጫወታለን፣ በቃ ቅዳሴ አለ፣ እንቀድሳለን። በቃ you do እንደ ዝም ብለህ አሁን አንተ ትምህርት ቤት ሄደህ እንደምትመጣው፣ የሆነ ነገር እንደምታደርገው፣ እንደምትሰራው ነው። እንትኑን መንፈሳዊ ነው በማለት ግዝፈት አይጨምሩበትም ነበረ። እና ለምሳሌ one of the best quotes of Don Bosco ይሄ ጩሁ፣ ዘለሉ፣ ጨፍሩ፣ ግን ኃጢአትን አትስሩ የሚል፣ በቃ ይሄ እንዴት liberate እንደሚያደርግ፣ በቃ ማለት you can just be፣ እንደፈለግክ መሆን ትችላለህ፣ ግን ኃጢአትን አትስሩ ምናምን ይባልና በዛ እድሜ to be honest ኃጢአትን ምንም ብዙ በቃ የሆነ ስትሮጥ ምን ምን ስትል ብዙ ትዝ የሚልህም ነገር አይደለም። እና it was rich የምልህ ሶስት የእግር ኳስ ሜዳ፣ የሆነ የ basketball ሜዳ፣ የሆነ 20 30 ጆተኒ ምን ምን፣ የሆነ አምስት 10 ጆተኒ፣ table tennis ያለበት environment ውስጥ ነው ያደግነው። እና it was interesting። እና መንፈሳዊነቱ አሁን እንትኑ fatigue ኡ አሁን ያለንበት ዓለም፣ በተለይ አሁን ያለንበት ይሄ የመንፈሳዊነት competition ላይ አይደለ ያለ ነው። እንደሱ አልነበረም። Doesn't come፣ ፊት ለፊት አይመጣም። መንፈሳዊ ላንመስል ወይም ላንሆን እንችላለን፣ ግን እንደሆንን ደግሞ ይሰማኛል። አሁን ዝም ብዬ ወደኋላ ምናምን ሳየው maybe ህይወት እንደዛ ነው መሆን የነበረበት ምናምን እላለሁ። ዝም ብሎ ይሄ ጥቅስ ምን ምን አንሸመድድም ነበረ። መንፈሳዊነት እሱ ከሆነ እሱ አልነበረ።
በህይወት ነበረ።
በቃ you just live በቃ በዛ አይነት ይሄ volunteerism፣ ካህኑ ማን brother ኡ ማን ምናምን እንደሆነ አይታወቅም። በቃ you know ከቅዳሴ በኋላ ሁሉም ሰው ወደ ደጅ ይወጣል፣ ኳስ ትጫወታለህ፣ የሚበላ ነገር ካለ ትበላለህ። Everybody knows everybody። ስለዚህ መንፈሳዊነትም ካለ hierarchy ም የለውም ወይም ሁሉም ሰው እኩል መንፈሳዊ ነው። ብቻ እንደዛ። ከዛ ያው መሀል ላይ ያደግን ስንመጣ ያው we started questioning፣ compete ማድረግ፣ ጥቅስ ባለማወቃችን የሆነ ነገር እንደ ጎደለን መሰማት የሆኑ የሆኑ ነገሮች ነበሩ። ግን I would say it's very spiritual። እሱ በራሱ በነበረው ውበት ማለት እንደዛ ይሰማኛል አሁን ላይ ሆኜ ሳየው።
ይሄ የወጣትነት ህይወት የወደፊት ህይወትህን ፕላን የምታደርግበት ነው እና እንደ ዶንቦስኮ ግቢ እንዳደገ ሰው ደግሞ እንዳልከው ብዙ ሜዳዎች አሉ፣ ስፖርት ላይ ትሮጣላችሁ እና አንዳንድ ጓደኞችህ ምናልባት ፊሊሞን ነጋዴ ባይሆን ቅርጫት ኳስ ተጫዋች ይሆን ነበረ ይላሉ። ምን ያህል እውነት አላቸው?
አዎ፣ ቅርጫት ኳስ ያው እንጫወት ነበረ። በጣም የምወደው ስፖርት ነው ቅርጫት ኳስ። ምንድን ነው፣ አሁን ክለብ አለኝ፣ ዛሬም ድረስ እጫወታለሁ። ለአዲስ አበባ I think ሶስት ጊዜ አካባቢ ተጫውቻለሁ። በእርግጥ proper የሆነ mentor ነገር አልነበረኝም። የሆነ የነበረን ችሎታ ትልቅ ደረጃ ነገር እንደሚያደርስ እንትን የሚያደርግ እንትን አልነበረ። ብዙ regret የለኝም to be honest፣ በጣም የምወደው ጨዋታ ነው። እንደ ቅድሙ እንዳልኩ ነው፣ you just do it for fun። ሁሉንም ነገር ህይወት ስለሆነ ነው የምታደርገው እንጂ መንፈሳዊ ስለሆነ ወይም የሆነ ተስፋ ስለሰነቅክበት ምናምን አታደርግም። So I think back እዛ ዶንቦስኮ በነበረኝ experience በሆነ ህያውነት እንትን ውስጥ ቅርጽ ውስጥ ነበረ ሁሉንም ነገር የምናደርገው። የሆነ ወደፊት የሆነ ነገር ይሆናል ወይም ነገርየው በጣም ታላቅ ነው ወይም የሆነ serious foundation ነው ምናምን ከሚል ሳይሆን በቃ just ትጫወታለህ። አይሰለቸኝም ነበር። አሁን እኔ ቅርጫት ኳስ በቃ ጠዋት ጀምሬ እጫወታለሁ፣ እስከ ማታ ነው የምጫወተው። በቃ it's fun። እንደውም ዶንቦስኮም ብዙ competition aspire አያደርጉም። ብለን fun እንድናደርግ ነው የሚወዱት። ያው ስፖርት ስለሆነ የራሱ የሆነ competition አለው። ግን አዎ፣ ምንም ነገር ሳላስብ ለምሳሌ ማድረግ ከምችላቸው ነገሮች መካከል ቅርጫት ኳስ መጫወት ነው። I can just shut my brain down፣ አእምሮዬን ፍጹም ዝም አስብዬ መጫወት የምችለው እሱ ነው።
Interview ዎችህን ሰምቻለሁ፣ ሌላም ቦታ የሰጣቸውን፣ እና በህይወትህ ምናልባት የሆነ ነገር ሰጥተው ያለፉ ሰዎች መኖራቸውን ትናገራለህ፣ እና በዚህ በወጣትነት ጊዜ ቀርጸው ያሳደጉ ግለሰቦች ይኖሩ ይሆን? ስማቸውን የምታነሳቸው፣ የምታስታውሳቸው አሁን?
Yeah, so እኔ ለምሳሌ ቤተሰቦቼ ኦርቶዶክሶች ናቸው። እኔ በ8 ዓመቴ kind of fall in love ከካቶሊክ community ጋር። እንደዛ በተለይ በቃ I was very accepted እና በደንብ mentor ነው የተደረግኩትና አሁን ያው ዝም ብሎ ማነው mentor፣ ማነው አቅጣጫ የሰጠ ምናምን በሚባለው እንደዛ ዝም ብሎ ከታች ሰፈር በጣም ከአመፃ ሰፈር ለመጣ ሰው ያው ሁል ጊዜ ከምክር በታች ነው። ማንም ነው የሚመክር፣ ማንም ሰው አቅጣጫ ይሰጥሃል። በቃ የሆነ አፋፍ ላይ ነህ። Expectation ኑ አለ፣ ይጠፋል ተብሎ፣ የሆነ ነገር ይሆናል ምናምን ተብሎ ይጠበቃል። So ለእኔ I think ሶስት ሰዎች ካቶሊክ ቤተክርስቲያን ውስጥ በደንብ በቃ clear የሚታይ direction የሰጡኝ አሉ። አሁን ላይ ሆኜ በተለይ ሳስታውሰው አንደኛው ያው ኋላ lately ካደግኩኝ በኋላ ነው። So መጀመሪያው አክሊሉ ጻዱ ይባላል። Brother የነበረ ነው። አሁን አሜሪካ ነው የሚኖረው። ዶንቦስኮ ነበረ የሚሰራው። እሱ በጣም በቃ አሪፍ ሰው እሱ ነበረ። ከዛ በኋላ ታምራት ኃይሉ፣ እሱም brother የነበረ ነው። ከዛ በኋላ ሳሙኤል አርከበ፣ እሱም brother የነበረ። በቃ these guys በቃ የሆነ holistic የሆነ life የነበራቸው genius፣ ብዙ ነገር የሚያደርጉ፣ ትምህርት ቤት run የሚያደርጉ፣ community run የሚያደርጉ የነበሩ ሰዎች ናቸው። ከዛ በኋላ ደግሞ ዮሴፍ አስገዶም የሚባል lately ከኮሌጅ በኋላ ደግሞ direction የሰጠኝ ሰው አለ። ግን ዝም ብሎ በእንትኑ በጠቅላላው ስታይ ግን በቃ there are so many people እንደዚህ mentor የሚያደርጉ፣ direction የሚሰጡ፣ የማይሰለቹ፣ ምክራቸው የሚገባ፣ ከህይወታቸው ጋር የማይነጣጠልብህ ደግሞ ሰዎች አሉ። የሚነግሩህ ነገር በቃ profounded example ናቸው ለሚነግሩህ ነገር እና እንግዳ አይሆንብህም ንግግራቸው። እና እነዚህ ሰዎች ዝም ብሎ ደረቅ ምክር ወይ ምናምን ይመክሩኝ ምናምን አይደሉም። እና የምር በቃ they do it with a certain profoundness እና ይሄ እርግጠኝነት እና በደንብ ናቸው። ግን በቃ you have to pass through a lot of brothers, aspirants, fathers። በእነዛ ሁሉ ሰዎች ምክር እና እይታ ውስጥ ሆነን ነው ያለፍነው። ያው እነዚህ ናቸው ግን አሁን የምጠራው ለጊዜው።
በወጣትነት ወደ ስራው ለመግባት በሚደረግ የትምህርት ዝግጅት ምንድን ነው የተማርከው፣ ያጠናኸው? ከዛስ በኋላ ወደ ስራ የገባበት ሁኔታ?
እኔ I think ብዙ ነገር ተምሬያለሁ መሰለኝ። ከሆነ አመት በኋላ ግን ጉብዝናዬን ትቻለሁ። ጎበዝ ተማሪ ነበርኩኝ መጀመሪያ። I think I was sharp ነገር ነበርኩ። ነቂ የሚባለው ነገር ይገባኝ ነበር። እዛ high school ምናምን ስገባ ግን I think ነገሮች የሆነ ከህይወት ጋር ፊት ለፊት ተያየው ምናምን እና በቃ የሆነ ማነጻጸር ምን የኛ ህይወት ለምንድን ነው እንዲህ ሆነው፣ still in refugee camp እዛም እያለን እና so እኔ ዶን ቦስኮ I wasn't እንትን ብቻ አልነበርኩም፣ የሆነ ወጣት ምናምን ብቻ አልነበርኩም። So እኔ ስንተኛ ክፍል፣ ወደ ዘጠነኛ ክፍል ምናምን ወይ ስምንተኛ ክፍል አካባቢ ካቶሊክ ከሆንኩ በኋላ በቃ እዛ ነው የምውለው። ግማሽ ቀን ትምህርት ቤት ሄዳለሁ፣ ግማሽ ቀን ዶን ቦስኮ እሰራለሁ።
መቼ ነው ግን እንደው ካቶሊክ ለመሆን የወሰንከው?
I remember it was grade 8 እና ዝም ብሎ I think vocational day ምናምን ነገር ነበረ መሰለኝ እና እንትን ገዳም መግባት የምትፈልጉ ምናምን ተብሎ ዝም ብሎ random question ተጠየቀ። ዶን ቦስኮም አዲስ ነው የነበረው ያኔ to be honest፣ ግን ዝም ብሎ I think they said it as a joke እና እጄን አወጣው። እኔ እጄን አወጣው። I wasn't even Catholic። ከዛ ያዩ ነበረ እነ ዶናቶ አባዲኖ ምናምን የሚባሉ፣ ያው ስትጮት ምናምን ያዩሃል፣ engage ያደርጋሉ ምናምን፣ that's what they do። በቃ የሆነ ሽዋሽዌ ምናምን ይገፉሃል ምናምን እና they're always there። ይገርመኛል እንትናቸው ጽናታቸው ምናምንና ከዛ ብቻ ዶናቶ፣ brother ዶናቶ አሁንም አለ በህይወት፣ ትዝ ይለኛል። "You have spirit of አንተ የዶን ቦስኮ መንፈስ አለ" ምናምን ሲለኝ ትዝ ይለኛልና ብቻ እንደዛ የሆነ በጣም አስቸጋሪ ሰፈር ነው ሰፈሩ። Talking about ስለ 200,000 የተፈናቀሉ ሰዎች አንድ ላይ የሚኖሩበት ሰፈር ነው እያወራሁልህ ያለሁት። እዛ ቆሼ አለ፣ leprosy በሽተኞች አሉ፣ ደደደ ደደደ እንትን ነው በቃ chaos። ሌላም አይነት ነዋሪ አልነበረበትም to be honest መጀመሪያ እነሱ እንደዛ ግን I joined። በቃ catechism ተማር ምናምን ተባልኩ። ያው ትምህርት it was fun። በቃ ዝም ብሎ ነበረ ሁሉንም የምናደርገው። Conscious ም አልነበርንም፣ መንፈሳዊም እንደሆነ አናውቅም፣ ግን ደስ ይላል። እኔ ለምሳሌ ታላቅ ወንድም አልነበረኝም፣ አባት አልነበረንም ምናምንና safe haven ም መምረጥ አለብኝ እዛ ለመኖርም እና እናቴም በጣም እስከ ዛሬ ይገርመኛል፣ አልተቃወመችኝም። በቃ ሄድኩ። እኔና እህቴ ቅዱስ ቁርባን ትምህርት ተማረን። በቃ ካቶሊክ ልንሆን ነው፣ እንደ ልክ የልጅ ነገር ነው። Just say that ሆነን ምንም it was just like that። ከዛ እንደዛ በቃ ስራ ምናምን support ያደርጉናል ምናምን፣ ስራ ይሰጡኛል ምናምን እና actually ስራ ስል የሆነ ትልቅ ስራ ምናምን እንዳትጠብቅ፣ በሰዓት 40 ሳንቲም ምናምን ነበር የሚከፍሉ። So it was a protection፣ እዛ ሰፈር እንዳንሄድ የሚያደርጉት ነገር ነበር የነበረው እና በቃ አሁን ዝም ብሎ ወደኋላ ሳየው it's fun። በቃ የሆነ አሁን ብስኩት ምናምን ሲሰጡን ሰብረው ይሰጡናል ምናምን። በቃ የሆነ shrewd ሰፈር ነው ያደግነው። ብስኩት ይሸጣል ምን ምን የሆነ ብቻ አለ በር ላይ የሚጠብቅ የሆነ ወገን አለ። So እንደዛ we decided ካቶሊክ ሆንን። አናውቅም፣ ያው conscious decision ነው ወይ ልጆች ናቸው ምንም regret የለኝም። I love it። ብቻ ሆንኩኝ። ጥያቄያችን ምንድን ነበረ?
ወደኋላ ተመለስን እንጂ የጠየቅኩህ ከዛ አዎ የትምህርት ዝግጅት አሁን ካልከኝ ከስምንተኛ ከዘጠነኛ ክፍል በኋላ በምን ተዘጋጀ?
ከዛ ወደ ስራ ከዛ ማትሪክ result አልመጣልኝም። የሆነ technical school ገባው፣ እሱ አልሆነልኝም፣ ወጣው። ከዛ ዶን ቦስኮች ና በቃ መምህሩን ምናምን አሉኝ። Sent me to night school፣ አስተማሪ ሆንኩ። So አስተማሪ ምንድነው የ self contained የሚባል ነበረ ከአንደኛ እስከ አራተኛ ክፍል የምታስተምርበት፣ እሱን ተማርኩኝ። እሱን የተማርኩ then marketing እንደገና ደግሞ ለዲግሪ ተማርኩኝ። ግን ያው ይህንን ሁሉ የማታ ነበር የተማርኩት። So ሴንት ሜሪ ነበር የሄድኩት። የትምህርት ቤት እነሱ ነበር የከፈሉልኝ ዶን ቦስኮች፣ የአስተማሪ መሆንበትን ማለት ነው። So እሱ ነበረ የመጀመሪያው። I think ለ7 ዓመት እንትን non curricular activity ነበረ እንዳስተምር።
ምን አይነት ትምህርቶች?
በቃ የሆነ ስፖርት፣ ሙዚቃ፣ አስተማሪ ሲታመም ምን ምን የሆነ ዝም ብለህ የምትገባው ነገር የለም።
ልክ assistant ነህ ለመምህር።
እኔ አስራ ምናምን ዓመቴ ነው፣ 16 ዓመቴ ነው እነሱ ሲሰጡኝ።
ያን ያደረጉት ማለት አንተን ላለማራቅ እዛ ቦታ እንድትሆን።
Support ማድረግ ፈለጉ። Woodwork ምናምን ብዙ interest የለኝም። እዛ ፊት ለፊታቸው ነው ያደግኩት። ስምንተኛ ክፍል ላይ ያው ተቀብለውኛል እዛ እንድኖር እንድገባ ምን እንድል። በቃ ዝም ብዬ ጠዋት ገብቼ ማታ እንደወጣ በቃ ቤተኛ ነኝ። Then በቃ አስተማሪውን ምናምን ተባለ።
አሁን እሱንም አንድ appreciate የማደርገው እሱ ነበረ። በቃ አስተምር ምናምን፣ ህይወት ብዙ እንትን አይደለም፣ የሆነ አላረቅ ለቤተሰቦቻቸው ካቶሊኮች ለራሳቸው አስቡ ምናምን የሚባለው I don't know፣ ይሄ maybe this could be አንደኛው እንትኑ እሱ ሊሆን ይችላል።
ሌላ እይታ አለው በአንተ በኩል።
But could be እሱ ምልህ በቃ የሆነ ሚሊዮነር ምናምን እንድትሆን አያዘጋጁ ወይ በጣም የሆነ ትልቅ የተማርክ ምናምን genius ን፣ በቃ ሁሉም ሰው ተራ ነው በፊታቸው ብዙ ነገር። በቃ የሆነ አስተማሪውን ምናምን ጥቁር ቴፕ ተሰጠኝ፣ መዝሙር መክፈት ነው። Technically that's what I do። የሆነ mark የለውም፣ curricular አይደለም። በቃ you just keep them busy ተማሪዎቹን አረጋለ። ከዛ ሙዚቃ፣ እኔ ደግሞ ትንሽ keyboard እጫወት ነበር ያን ጊዜ። ከዛ keyboard ሰጡኝ። በ keyboard ደግሞ የተወሰኑ መዝሙሮች፣ ኖታዎች ምናምን self taught የነበሩ ነገሮች እሱን አረኩኝ። ከዛ ስፖርት፣ ያው ስፖርተኛ ነኝ፣ basketball እጫወት ነበረ። Actually every sport፣ እዛ ቤት ውስጥ ያለውን ስፖርት በሙሉ ነበረ የምንጫወተው። So ምንም ማስተማር አትበለው፣ እዛ ትምህርት ቤት ውስጥ ተማሪዎች ከበር ከወጡ በኋላ ስፖርተኞች ናቸው። Too big፣ የሆነ ጥግ ደርሰው እንኳን እስኪመለሱ ድረስ የሆነ ካሎሪን ምን ምን ያቃጥላሉ። መጠኑን ባናውቀውም it's too big ይሯሯጣሉ። Wild ነው፣ ሁሉም ይፈቀድልሃል። አንደኛ ክፍል አለ፣ 12ኛ ክፍል አለ፣ የሆነ technical school አለ፣ ወዛደሮች አሉ። ምን ምን በቃ የሆነ
ህይወት ነበር።
ህይወት ነበር።
ይሄን አልፈህ ከመምህር ነበር፣ ከዛ በትምህርት ዝግጅትም ያደረግከው በ marketing ነው። ከዛ ከመምህርነት ወጥተህ marketing ኡ አልፎ አሁን ያለህበት ወደ ንግዱ ህይወት እንድትገባ አጋጣሚ የተፈጠረው እንዴት ነው?
So በቃ ዶንቦስኮ እንዳልኩ I think መምህር ሆኜ 300 ብር ምናምን ነበር የሚከፍሉኝ። ግን እንደዛ የሆነ በቃ burden ኦች ምናምን ይመጡብሃል፣ የቤተሰብ support የማድረግ ምን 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 እና
ስራ ይዟል ተብሎ።
አይ፣ ስራ ስለያዘ ሳይሆን የእነሱ ሁኔታ ያስገድዳል።
የእነሱ አስቸጋሪ ስለሆነ።
አንተ ስራማ ምን ይጠቅማል? So anyways ብቻ እሱ ነበረ። በቃ I feel እንትን በቃ የሆነ ነገር ማድረግ እንዳለብኝ ይሰማኝ ነበረ። እና ሰው ደግሞ ያው መሀል መሀል ላይ አንተ እኮ potential አለ፣ እንዲህ ነህ፣ እንዲያ ነህ፣ ሌላ ቦታ ብትሰራ ምናምን ይልሃል። እኔ ደግሞ very comfortable እዛ ነው ያደግኩት ምናምን፣ ግን በቃ ከ11 ሰዓት በኋላ ስወጣ፣ ኮሌጅ ስሄድ ምናምን exposed ስሆን፣ ሰዎች ገንዘብ access ሲያደርጉ ምናምን ዝም ብሎ wish ኦች አሉ፣ ትመኛለህ። So then I left። አንድ አፍሪካ Vacation Club የሚባል መስሪያ ቤት ውስጥ ቅድም ከነገርኩ mentor ኦች መካከል ይህንን ስራ እስቲ ሞክረው ምናምን አለኝ እና so I left። እንደ አጋጣሚ የ podium presentation የሚባል የ marketing and sales position ነበረ። የ presentation ም ስራ ሰራ ነበር። So I made it፣ ገባው። በቃ I think የመጀመሪያ ወር ደሞዜ 7,000 ብር ነበረ።
ከ300 ወደ 7,000።
Actually 1,000 ምናምን ገብቶ ነበረ ኋላ ግን በጣም ገረመኝ እና I think 4 ቀን ምናምን ይዤው ሳልዞር አልቀርም እሱን ብር።
ገብቶ ነበር ያኔ።
ባንክም account አልነበረኝም ምን ምን ብቻ የሆነ ነገር crazy ነገር ነው። So anyways 2012 አካባቢ በ11 በፈረንጅ፣ so that was it። እና በቃ የሆነ ሌሎች information ኦች ትሰማለህ። ገንዘብ ምንድን ነው፣ how do people make it ምናምን፣ so እንደ ከ potential ኤ ጋር እንዴት ነው ማድረገው፣ በቃ ትጥራለህ። Anyways ከዛ በኋላ ብዙ ሩቅም አልሄደም። ወዲያውኑ በአንድ የተማሪዎች exchange program ወደ ቱርክ ሄድኩኝ። ቱርክ እንደ አጋጣሚ የቡና ማሽነሪ ምናምን manufacture የሚያደርግ አንድ ቶፐር የሚባል company ነበረ። ለ6 ወር enrollment የወሰደኝ፣ ወደ አንድ አመት አካባቢ ቆየው። በቃ እዛ ማሽን ለመሸጥ ምናምን sales person ሆንኩ። So እንደገና እንደው ዝም ብሎ ወደ ዶንቦስኮ bounce back እናድርግ ከተባለ I had an amazing የ communication skill ነበረኝ እዛ የተማርኩት ማለት ነው። So ለምሳሌ ዶንቦስኮ 2000 ተማሪ ነበረ ያን ጊዜ። እኔ ያው coordinator ሆንኩ፣ ከዛ እንግሊዝኛ አስተማሪ ሆንኩ። የሆነ ነገር አድጌያለሁ within 7 years። ከዛ በደንብ ሰው ፊት መቆም አልፈራም፣ ድራማ ሰራለሁ ምን ምን፣ ያው ከዛ to the whole የካቶሊክ community በደንብ Exposed ሆንኩ። አንድ በአምላክ ፍቃድ የሚባል የድራማ ክበብ ነበረን። የካሪታስ አምብሮዚያን የ volunteer work፣ በየቤተ ክርስቲያኑ ደግሞ የሚደረጉ ብቻ መአት አይነት የካቶሊክ ድራማ በለው ምን በለው የሆነ ነገር ሲባል we had a group። እኔ script ጽፋለሁ፣ ምን አደርጋለሁ፣ በቃ እንትን እናደርግ ነበር። እዚህ ሚካኤል የምናቀርብ ነበር። በወር በ3 ወር አንድ የሚቀርብ ሙሉ ቲያትር ነበረን። እሱን እንሰራ ነበረ ምናምን። እና so anyways ወደዛ ሁሉ talent አድጌያለሁ ሳላውቅ voluntarily በመገኘት ማለት ነው። እና then ከቱርክ ስመለስ በቃ market ማድረግ፣ ማሽኖች መሸጥ ምናምን እንትን አልኩ። Down the road ደግሞ በቃ ያወቅኳቸው የቡና ገበሬዎች፣ roaster ኦች፣ የካፌ ባለቤቶች ምናምኖች ነበሩ። And then you see life፣ ሰዎች እንዴት ነው የሚሰሩት ምናምን ምናምን የሚለው ነበረ። So ያ ነው bridge የሆነኝ ለቡና ሴክተሩ በተወሰነ መልኩ።
አንድ group አለ ከጓደኞቻችሁ ጋር የምትጠሩበት፣ ትራንስፎርመር የሚባል group። ይህን ሀሳብ አንተ ይዘህ እንደመጣህ ነገሩኝ እና ተሞክሮውን ከየት ነው ያገኘኸው? ምንድን ነበር ሀሳቡ ከጓደኞቻችሁ ጋር ስትጀምሩት?
ትራንስፎርመር በጣም interesting concept ነው። የኔ አይደለም ግን እንደ ቴራ ኖቫ የሚባል ፖርቹጋል ውስጥ፣ ከዛ ከቱርክ ከተመለስኩ በኋላ anyways ወደ ብዙ ሀገሮች ሄድኩኝ ምናምን፣ በቃ internationally exposed ሆንኩ፣ workshop ኦች attend አደርጋለሁ እና ብዙ ነገር እንቀሳቀሳለሁ። እና አሁን አንድ ፖርቹጋል ውስጥ base የሚያደርግ ታሜራ የሚባል አንድ ፕሮጀክት አለ። በጣም interesting project ነው። እና እዛ ሲሄድ show me this module ነው፣ study module ነው። የ vision quest ነው። ሰዎች vision ካላቸው እንዴት ነው transform የሚያደርጉት፣ ወደ reality እንዴት ያመጡታል የሚል module ነው። እና I think የ3 ወር module አካባቢ ነው። እና እኔ online follow አረኩኝ እሱን module። እና እዛ if you think support team የሚያስፈልግ ከመሰላችሁ በየሀገራችሁ group form አድርጉና do it on weekly basis እና ማጠር ይችላል ምናምን ተባለ። እና እኔ ደግሞ ውጭ ሀገር ምናምን ስሄድ ያው የ church friend ኦቼ ምናምን የካቶሊክ አረ የሆነ ነገር opportunity ምናምን ውሰደን ምናምን ይሉ ነበረ። So I said, if we study this, at least የሆነ ውጭ ሀገር እንችላለን ምናምን ተባለ።
መሄድ እንችላለን
መጠናት ተጀመረ። It was really nice። በቃ እኔ አንድ ቡና ማሽን የምሸጥባት አንድ ቢሮ ነበረች። እዛ በቃ ነገርየው happen ማድረግ ጀመረ። ከዛ የመጀመሪያ ዙር ሁለት team ነው የነበረን ትራንስፎርመር። የመጀመሪያ ዙር ሴኔጋል ሄደን internationally present አረግን፣ ያሉን ፕሮጀክቶች፣ volunteer የምናደርጋቸውን ነገሮች ምናምን አሳየን። ሁለተኛው ዙር እዛው ፖርቹጋል ሄደን ከዛ በኋላ almost ከግማሽ በላይ የሚሆኑት team ኦች ተበተኑ፣ እዛ ለመቅረት ወሰኑ። Then I came back። እዛ እንደገና second round ትራንስፎርመር ተቋቋመ። ግን this time ሁሉም ሰው በቃ የምር የሆነ ሀሳብ ይዞ አደርገዋለሁ ብሎ ያሰበውን ነገር አሁን think 7 years ago ምናምን 8 years ago የነበረ ሀሳብ ነው። So እኔ አንደኛ በቃ ጓደኞቼ ናቸው፣ እነዛም የሆነ mistrust ተፈጥሯል ነገር እና I think የሆነ ነገር relevant ነገር ህይወቴ ላይ ማድረግ እንዳለብኝ ገባኝ እና በቃ ይሄንን የ coffee project መጀመር አለብኝ አልኩ። እኔ I bring the coffee፣ ፊሊ ኮፊን ይዤ መጣሁ። ሀሳብ ነበረ 7 years ago, it was just vision። እዛ እነ ኪራ ላምባ የሚባል ፕሮጀክት ነበራቸው። እነ ጆሲ ምናልባት እንትኑ አድማጩ ያውቃቸው የባልትና ምናምን እንትን ነበራቸው።
ያውቃቸው ይሆናል።
በቃ we want keep it as genuine as possible። የሆነ ትልቅ ነገር ይዘህ መምጣት አይጠበቅብህም፣ ግን if you dare ይሄን ነገር አረገዋለሁ ብለህ ካሰብክ ይደረግ ተባለ። Story ው በጣም interesting ስለሆነ I'll take you through it። እና ለምሳሌ አንዳንዶቹ በቃ እኔ ዋና መማር ነው የምፈልገው፣ በቃ take it እንደ life project እና የምር we trust them ይመጣሉ። አንዳንዱ መጽሐፍ ነው መጻፍ የሚፈልገው፣ አንዳንዱ መንጃ ፍቃድ የለውም፣ አንዳንዱ መኪና መግዛት ይፈልግ ነበረ ምናምንና አሁን እንደ ወጣት የሆነ ሳናቋረጥ ሀሳብ እናመነጫለን። ደግሞ possibility ውም አለ። በቃ የሆነ ይህ ውስጥ ውስጣችን የሚነግረን ነገር አለ እንደሚቻል ማለት ነው እንጂ ዝም ብሎም አይመስለኝም ሁሉም ሰው ሀሳብ የሚያመጣው። ያን ጊዜ በዚህ ደረጃ ላይሆን ይችላል።
አሁን ያው ቲክቶኩ ምኑም continuously ነው ሀሳብ የሚሰጥ፣ ማታ የራስ መስሎ ሊመጣ ይችላል እና ያው delusional ያደርግሃል። ግን ያን ጊዜ ሰው እንደዛ ሆነ፣ ሁሉም ሰው ተሰበሰበ። እኔም ገገምኩ፣ እቺን ቡና ሰራለሁ አልኩ። እለት በየሳምንቱ እሑድ እሑድ እንገናኛለን። ይመጣሉ ከ church መልስ። ከዛ በየሳምንቱ at least ያደረግከውን ነገር ታወራለህ። ብለን እየሄደን እየሄደን financially ትንሽ በቃ ችግር ያለባቸው ሰዎች ደግሞ አሉ። ገባ ገንዘብ ኖሮ ያው ቅድም ከመድረክ ጀርባ
ስናወራ ነበር።
ገንዘብ ምንም አይሰራ ምን ምን የሚለውና ገንዘብም ኖሮ ሀሳቡም ኖሮ ገንዘብ የሌላቸው በመካከላችን አሉ። ምንም ማድረግ አይችሉም። They don't have money። አንዳንዶቻችን የሆነ የሆነ ነገር እንትን እናደርጋለን እና ከዛ እኔ ተጨነቅኩ እና ይሄ ነገር ኮንሶላታ ሄደን የወጣቶች እግር ኳስ ፌስቲቫል ነበር እና በቂ የሆነ ፍስፍስ ተነሳ፣ ጸብ ምናምን፣ ያ ሁሉ ሰው ኖሮ I think ይሄንን we can do it better፣ በጣም ጸድ አድርገን ነው ኮንሰርት ጨምረንበት የሆነ የሆነ ነገር አድርገን የሆነ ገንዘብ raise አድርገን በመካከላችን ገንዘብ ለሚቸገሩት ልጆች መስጠት እንችላለን። Initial capital እንስጥ ተባለ። ይህንማ በቃ ማድረግ የምንችለው ነገር ነው። በቃ እንደ ካቶሊክ ማህበረሰብ ሁላችንም ከተለያየ church ነን፣ we're more than 20, let's go ተባለ። ትራንስፎርመር እንትን እናዘጋጅ ተባለ። የእግር ኳስ እና የ basketball የምናምን በቃ ካርኒቫል ነገር እና ኮንሰርት I think 1.5 ሚሊዮን ብር raise እናድርግ ምን ምን ተባለ። ገባን በቃ እሱ እሑድ እሑድ የምናደርገውን እናደርጋለን። በቃ everyday እየተገናኘን ከዛ ከ20ውም ጀርባ ሁለት ሁለት ሰዎች ደግሞ ከየ church ኡ assist እንዲያደርጉን recruit አረግን። በቃ የምር ገባንበት ማለት ነው። ከዛ ሄደን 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 እንትኑ በጣም ብዙ fatigue ነበረው። አንደኛ serious commitment ውስጥ ነው የገባ ነው። ከዛ ትራንስፎርመሮች ምንድን ናቸው? ምንድን ነው transform የምታደርጉት? ምን ምን ተረበሸ። በቃ አስረዱ ተባለ። ተሀድሶ ነው ምን ምን ያው የራሱ እንትኖች አሉት። So እነሱ ገጠሙን። Anyways መጨረሻ ላይ ተፈቀደልን። እኛ ግን በቃ አለቅን ነው የምልህ። በቃ አለቅን አለቅን አለቅን። በቃ fatigue ኡ በተለይ እኔ ጋር በጣም burden ኡ ከባድ ነበር። አለቅን። So እንደ አጋጣሚ ብሩን የምንሰጣቸዋለን ብለን ያሰብነው ከኛ ውጭ የነበሩ ሰዎች ነበሩ። We don't want to be selfish፣ ደግሞ ሰብስበው ብር ለራሳቸው ወሰዱትን። በቃ የሆነ ብዙ ነገር ተጨነቅን። ያን ጊዜ ኮንሶላታ አንድ ጎጆ ባንድ የሚባል drum የሌለው በጣም amazing ባንዶች ነበሩ። እነሱ I think drum ኡን secure አደረግንላቸው። አንድ የግጥም መጽሐፍ የነበራት ልጅ ለእሷም የተወሰነውን ገንዘብ ሰጠናት። እኛ ግን በቃ አልቻልንም። እኛ ፈረስን ማለት ነው። ከዛ በቃ እንረፍ ተባለ። እሱ ተበተነ። ግን በወቅቱ በቃ አሁን ያሉት ልጆች ለምሳሌ ኪራ solar energy ላይ ይሰራል። በወቅቱ መኪና ገዛለሁ የነበረችው ልጅ ስሟን ባንጠራውም የምር ገዛች መኪና። በቃ ደስ አላት። ማለት ህይወትም እሱ ነው።
አሳኩ
በቃ ሀሳባቸውን አሳኩ። አንዳንዶቹ ከሀሳባቸው ጋር ተጣሉ። አንዳንዶቹ እኛ እኮ ከእናንተ ጋር ላለመለየት ነው እንጂ በቃ እኛ busy ነን፣ ሌላ life አለን ምናምን። ከዛ anyways we did it። በመሀልም ከውስጥ የነበሩ ሰዎች ወጡ። ያው ወጣቶች ሲሰበሰቡ የሚፈጠረው ነገር ሁሉ ተፈጠረ። ከዛ እኔ I lay back, focus አረግኩ። ከዛ ግን በጣም we're still amazing friends and families እንገናኛለን ምናምን። We still have ትራንስፎርመር አለን። Activity ው ትንሽ ቀንሷል። ያው last time ም ፖርቹጋል ሄደናል። መከጡሬ ምናምን solar plant ምን ምን ተክለናል። የሆነ ሀገሮች እየሄድን volunteer ሆነን እንሰራለን። ሱባኤው ሲኖሩ እንሳተፋለን። So እሱ ከዛ ያው we chose different direction እና ግን still support እንደራረጋለን። አሁን ያው በጣም ብዙ ሰው ጥሩ ነገር ይሰራል። ሄኖክ በፊት ዋው ፒናት የሚባል የ peanut factory ነበረው፣ እሱ ላይ ነበር የሚሰራው። አሁን ተርሚናል ኮፊ የሚባል አለው። እነ በረከት በርገር ፕላስ፣ ሊሎ ኮፊ የሆነ የሆነ ነገር በቃ የሆነ ቢሆን inspire እንደተደራረግን ይሰማኛል። በጣም ትልቅ መሆን ይችል ነበር ወይ ይችላል። አሁን እነ ቢኒ already profound የሆነ ቢኒ ስራ ይሰሩ ነበረ ምናምን፣ ግን በቃ እንደው በተነካካ ነው ደረጃ inspire ተደራርገናል።
ደረጃው ይለያይ እንጂ ሁሉም ከነበረበት ለውጥ
ዝም እንዲሁ ሳይሰፈር ሰዎች የሆነ የሆነ ነገር አድርገዋል። ያው በመነካካታችን የተፈጠሩ ነገሮች አሉ። እኔም በተለይ አሁን በቃ ያሳፍረኝ ነበር። አንደኛ team leader ነኝ፣ በጣም ምሳሌ መሆን አለብኝ። እኔ ነጋዴ ምናምንም እንደው በስርዓት እንኳን ስራ ያለው የቤተሰብ አባል አልነበረኝም። ግን I made it። በቃ የሆነ ሰዎች ሰብስብ ያለው ነገር መፈጠር አለበት። ገባ? ንግድ ነግጄ አላቅም፣ እንዴት እንደሆነ አላቅም ምናምን፣ ጥቃቅንና አነስተኛ ነው የጀመርኩት ምናምን ሆነ። ስለዚህ it was good፣ ገባ? ከጀርባ የሚደግፈ ምናምን ሰው ነበረ።
የተወደዳችሁ ተመልካቾች፣ ዛሬ ከፊሊሞን ተስፋ ስላሴ ጋር ነው ያለሁት። ዛሬ የምንጫወተው more የወጣት ንግግራችንም በዛ መልኩ ነው እና አሁን ስትነግረኝ ከነበረው ከትራንስፎርመር group ከመጡ idea ዎች የአንተ ፊሊ ኮፊ ነው እና ዛሬም እንድንገናኝ ምክንያት የሆነን ስራ ፈጣሪ እንደመሆነ ተሞክሮህን ለወጣቶች እንድታጋራ ነው። እና አንተ በግል ያለፍክበት process ምንድን ነው? ያንን ያሰብከውን ዓላማ ዛሬ ወዳለበት ደረጃ ለማድረስ።
ከዛ ሁለት የትራንስፎርመር እንትን ሲል I was ቆም ነገር አልኩ፣ ለሆነ እንትን ቆም አልኩ። I'm not speaking from negative space፣ ግን የሆነው group ውጭ ሀገር ሄዶ ሲቀር እኔ የሆነ በቃ አልገባኝ የህይወት ነገር እንዳለ በቃ ተሰምቶኛል።